ከማስፈራሪያና ዛቻ የታከለበት ንግግር እስከ ውዝግብን ያስከተሉ ውሳኔዎችን ማሳለፍ ድረስ እያነጋገሩም የሚያሳድሩት ተጽዕኖም እየገዘፈ ይገኛል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በተለይም የአሜሪካ የቅርብ አጋሮች በሚባሉ ሀገራት ከሚጣሉ ተጨማሪ ታሪፎች እስከ ዓለም ጤና ድርጅትና የፓሪስ የአየር ንብረት ስምምነት መውጣት ድረስ በውሳኔያቸው በቀጥታም ይሁን በተዘዋዋሪ በርካቶችን እየደቆሱ ናቸው። አዛውንቱ ፕሬዝዳንት ትራምፕ በኩባ በሚገኘው የአሜሪካ ወታደራዊ መቀመጫ ጓንታናሞ ቤይ እስከ 30 ሺህ ሰዎች የሚይዝ የስደተኞች ማቆያ ማዕከል እንዲገነባ ትዕዛዝ ማስተላለፋቸው ኩባን አራስ ነብር ያደረገ ጉዳይ ሆኗል። ይህንን ተከትሎ የተለያዩ ሀሳቦች በጉዳዩ ላይ እየተሰነዘሩ ይገኛል። ይህንና ተያያዥ ጉዳዮችን በዓለም አቀፍ ትንታኔያችን እንመለከተዋለን። አበረ ስሜነ ነኝ። የአዛውንቱ ፕሬዝዳንት ትራምፕ ዳግም ወደ ነጩ ቤተ መንግስታቸው መመለስን ተከትሎ የውሳኔያቸው ገፈት ቀማሽ በመሆን ከባድ ክርን ያረፈባቸው ጥቂት የሚባሉ አይደሉም። ገና ከጅምሩ በምርጫ ቅስቀሳቸው ወቅት አሜሪካ ዳግም ልዕለ ሀያል አደርጋለሁ በሚል በዜጎቿ ዘንድ የጋለ ስሜት ሲፈጥሩ የቆዩት ትራምፕ ስደተኞችን ለዚህ ተጠያቂ አድርገዋል። ጠራርገን ወደ መጡበት በግፍ እናስወጣለን በሚል ስደተኛ ጠል በሆኑ ዜጎችና ስደተኞች እኛን ተሻምተዋል በሚል በሚያቀነቅኑ ሰዎች ዘንድ ከፍተኛ አድናቆት አግኝተዋል። ወደ መንበረ ስልጣናቸው የመመለስ ህልማቸው እውን የሆነላቸው ትራምፕ ለውሳኔ በተፋጠኑበት የበዓለ ሲመት ማግስት በርካታ ውሳኔዎችን አሳልፈዋል። ከነዚህም መካከል ቀድሞውኑ ውጥን የተያዘለት ሰነድ አልባ የሚሏቸው ስደተኞችን አሳዶ በመያዝ ወደ መጡበት ጠራርጎ የማስወጣት ውሳኔ አሳልፈው ተግባራዊ መደረግ ተጀምሮ በሺዎች የሚቆጠሩ ሰነድ አልባ ስደተኞች ተይዘዋል። ትራምፕ ህጋዊ ሰነድ ከሌላቸው ቤተሰቦች በአሜሪካ ለሚወለዱ ሰዎች በቀጥታ የሚሰጠውን ዜግነት ማስቀረት ይጨምራል ባሉት ከስደተኞች ጋር በተያያዘ ባሳለፉት ውሳኔያቸው በቁጥጥር ስር የዋሉ ህገወጥ ስደተኞች በገፍ ተጭነው ከአሜሪካ በግዳጅ እየተባረሩ ይገኛል። በዚህ ያላበቃው የአሜሪካው ፕሬዝዳንት ዶናልድ ትራምፕ በኩባ በሚገኘው የአሜሪካ ወታደራዊ መቀመጫ ጓንታናሞ ቤይ እስከ 30 ሺህ ሰዎች የሚይዝ የስደተኞች ማቆያ ማዕከል እንዲገነባ ትዕዛዝ አስተላልፈዋል። ማዕከሉ መቼ እንደሚገነባና ምን ያክል እንደሚያስወጣ የተባለ አንዳች ነገር ባይኖርም ማዕከሉ ጓንታናሞ ቤይ ከሚገኘው ወታደራዊ እስር ቤት የተለየ ማቆያ እንደሚሆን ገልጸዋል ነው የተባለው። በተለይም ትራምፕ ይህንን ማዕከል አስከፊ የሆኑና አሜሪካን የሚያሰጉትን ህገወጥ ስደተኞች የሚይዝ ይሆናል ማለታቸው ነው የተነገረው። በጓንታናሞ ቤይ ስደተኞችን ማቆየት የሰብአዊ መብት ተሟጋቾች ተገቢ አለመሆኑን በመግለጽ ወቀሳ አቅርበዋል። ስደተኞች በአሜሪካ የባህር ኃይል ተይዘው ወደ ማቆያ በቀጥታ እንደሚወሰዱና ከፍተኛ እርምጃ እንደሚወስዱም እየተነገረ ነው። የኩባ መንግስት በበኩሉ የትራምፕን እቅድ ኮንኗል። አሜሪካ በህገወጥ መንገድ በተቆጣጠረችው ይዞታ ሰዎች እያገተች እያሰቃየች ነው ሲልም ከሷል። በኩባ ጓንታናሞ ቤይ የአሜሪካ የባህር ኃይል ጦር ሰፈር ቀደም ሲል የስደተኞች ተቋምም አለው። ከፍተኛ ጥበቃ የሚደረግለት ተቋሙ ለውጭ የሽብር ተጠርጣሪዎች የአሜሪካ እስር ቤት በመሆን ለበርካታ ዓመታት ሲያገለግል ቆይቷል። ቀድሞ የነበረውን ይዞታ ማስፋትን እንደሚያካትት የተነገረለት ተቋሙ የኢሚግሬሽንና የጉምሩክ ተቆጣጣሪ ኤጀንሲ እንደሚያስተዳድረውም ተነግሯል። ትራምፕ በነጩ ቤተ መንግስት በሰጡት መግለጫ የመከላከያና የሀገር ውስጥ ደህንነት ክፍሎች ለ30 ሺህ ስደተኞች የሚሆን ማዕከል በጓንታናሞ ቤይ ማዘጋጀት እንዲጀምሩ የሚያስችል ትዕዛዝ ተላልፏል ብለዋል። ዶናልድ ትራምፕ ተቋሙ የአሜሪካን ሕዝብ የሚያስፈሩ ህገወጥ የውጭ ዜጎችን በቁጥጥር ስር ለመዋል ጥቅም ላይ የሚውል ሲሉም ተደምጠዋል። በተለይም አንዳንዶቹ በጣም መጥፎ ናቸው ሲሉ ክብረነክ ንግግር ያደረጉት ትራምፕ እንዲመለሱ ስለማንፈልግ ወደ ጓንታናሞ እንልካቸዋለን ሲሉ በሰብአዊነት ላይ ተረማምደዋል እየተባለም ይገኛል። የሀገር ውስጥ ደህንነት ጸሐፊ ክሪስቲ ኖአም ለተቋሙ ምን ያክል ገንዘብ እንደሚያስፈልግ ማጥናትን ጨምሮ ወገባቸውን ጠበቅ አድርገው የአዛውንቱ ፕሬዝዳንት ትዕዛዝ ከዳር እስኪደርስ ድረስ ከተለያዩ አካላት ጋር እየሰሩ ይገኛልም ተብሏል። ጓንታናሞ ቤይ እስር ቤት እንደ አውሮፓውያን አቆጣጠር በ2002 መስከረም 11 በአሜሪካ ላይ የተፈጸመውን የሽብር ጥቃት ተከትሎ ፕሬዝዳንት ጆርጅ ደብሊው ቡሽ እንዲገነባ አድርገዋል። ሁለቱ ዲሞክራት መሪዎች ባራክ ኦባማና ጆ ባይደን የጓንታናሞ እስር ቤትን ለመዝጋት ባላቸው ፍላጎት የእስረኞችን ቁጥር የቀነሱ ቢሆንም ትራምፕ ይበልጡኑ ለበርካቶች ማጎሪያ ለማድረግ ወስነዋል። እስር ቤቱን በተመለከተ በተደጋጋሚ በሰብአዊ መብት ተሟጋች ድርጅቶች ሲወገዝ ቆይቷል። የስደተኞች ደጋፊ ቡድኖች ጓንታናሞ እንዲዘጋና የተፈጸሙ የመብት ጥሰት እንዲጣራ ጠይቀዋል። ዓለም አቀፉ የስደተኞች እርዳታ ፕሮጀክት እንደ አውሮፓውያን አቆጣጠር በ2024 በወጣው ሪፖርት ለእስረኞቹ መሟላት የሚገባቸው መሰረታዊ አገልግሎቶች አለመኖሩን ገልጿል። የትራምፕ ውሳኔን ተከትሎ የአሜሪካ ከ1600 በላይ ወታደሮች ወደ ሜክሲኮ ድንበር ተሰማርተዋል ተብሏል። በጓንታናሞ ቤይ ውስጥ ሕጋዊ ፍቃድ የሌላቸው ስደተኞች ማቆያ ስፍራ እንደሚዘጋጅ ትራምፕ ይፋ ማድረጋቸውን ተከትሎ።
ተከትሎ ከወደ ኩባ ቁጣን የፈጠረ ንግግርም ሆኗል። ለትራምፕ በኩባ ጓንታናሞ ቤይ 30 ሺህ ህገወጥ ስደተኞች የሚይዝ ማዕከል ይገንባ ለሚለው ንግግር ፈጣን ምላሽ የሰጡት የኩባው ፕሬዝዳንት ሚጌል ዲያዝ ካኔል የትራምፕን እቅድ የጭካኔ ተግባር ሲሉም ጠርተውታል። በተለይም ትራምፕ ከአሜሪካ የሚባረሩ ህገወጥ ስደተኞች ተመልሰው እንዲመጡ አንፈልግም፣ ህገወጥ ስደተኞችን መልሰን ወደ መጡበት የምንልክባቸው ሀገራትንም አናምንም፣ ለዚህ መፍትሄው ጓንታናሞ ነውም ብለዋል። ጓንታናሞ ቤይ ስደተኞችን ለመያዝ ከረጅም ዓመታት ጀምሮ ጥቅም ላይ ውሏል። ይህ አሰራር በአንዳንድ የሰብአዊ መብት ተሟጋች ድርጅቶች ዘንድ ሲተችም የቆየ ጉዳይ ነው። የኩባ መንግስት ያወገዘው እቅድ ትራምፕ በስርቆትና በአመፅ ወንጀሎች የተያዙ ህጋዊ ፍቃድ የሌላቸው ስደተኞች በእስር ቤት እንዲቆዩ የሚያስችል ነውም ብለዋል። በኩባ የሚገኘው የአሜሪካ የባህር ኃይል ጦር ሰፈር ከፍተኛ ጥበቃ የሚደረግለት እስር ቤት ሲሆን የአሜሪካን ሕዝብ የሚያሰጉ እጅግ የከፋ ህገወጥ የውጭ ዜጎች ማጎሪያ ይሆናል ሲሉም ተደምጠዋል። ስደተኞቹ በአሜሪካ የባህር ጠረፍ ጥበቃ በባህር ላይ ከተያዙ በኋላ በቀጥታ ወደ ጓንታናሞ እንደሚወሰዱና ከፍተኛ የእስር ደረጃዎች እንደሚተገበሩም ተናግረዋል። ይህንኑ ድርጊት የኩባው ፕሬዝዳንት ሚጌል ዲያዝ ካኔል የጭካኔ ድርጊት ሲሉ ፈጣን ምላሽ ይስጡ እንጂ ድርጊቱን ማስቆም ስለመቻላቸው ያሉት ነገር የለም። የውጭ ጉዳይ ሚኒስትር ብሩኖ ሮድሪጌዝም ቢሆኑ የአዛውንቱን ፕሬዝዳንት ውሳኔ ለሰብአዊነት ሁኔታዎችና ለዓለም አቀፍ ሕግ ግዴለሽነት ነው ሲሉም ወቅሰዋል። በ1959 ፊደል ካስትሮ በቀሰቀሰው አብዮት በአሜሪካ የሚደገፈውን አገዛዝ አስወግዶ የሶሻሊስት መንግስት ማቋቋሙን ተከትሎ የሀገራቱ ግንኙነት ሊቋረጥ ችሏል። ይህንኑ ተከትሎ ተከታታይ የአሜሪካ አስተዳደሮች የደሴቲቱን አገር ኩባ በምጣኔ ሀብትና በዲፕሎማሲያዊ ግንኙነት እንዳገለሏት እስካሁን ዘልቀዋል። የተጣለባት ማዕቀብም በሌሎች ሀገራት ላይ ከተጣሉ ማዕቀቦች በእጅጉን ከፍተኛ ነው። በፕሬዝዳንት ባራክ ኦባማና በጆ ባይደን አስተዳደር ወቅት የሻከረው ግንኙነትን ለማለዘብ የተደረጉ ጥረቶች እንደሚያሳኩ ተስፋ የተጣለባቸው ትራምፕ ከሽብርተኝነት ረጂዎች ተርታ እንድትወጣ ባደረጉት ስምምነት የተነሳ ለሀገራቱ ግንኙነት የተሻለ መሪም ተደርገዋል። የዶናልድ ትራምፕ ወደ ስልጣን መምጣት ሽብርተኝነትን ከሚደግፉ ሀገራት ዝርዝር ውስጥ ኩባን እንድትወጣም አስችሏታል። ተደረገ በተባለው ስምምነት በቫቲካን በጸረ መንግስት ተግባር የታሰሩ ኩባውያንና ሌሎች እስረኞችን መፍታትን የሚያካትት በመሆኑ የሻከረው ግንኙነት እንደሚመለስ እምነትን ሊጣልበትም ችሏል። ነገር ግን በቀናት ልዩነት በኩባ ይገነባል የተባለው የስደተኞች ማስፈሪያ ማዕከል በሀገራቱ መካከል ተስፋ በተጣለበት ግንኙነት ላይ ቀዝቃዛ ውሃ መቸለስም ነው ተብሏል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ዋሽንግተን ፖስት፣ ሮይተርስና ቢቢሲን በዋቢነት ተጠቅመናል።